የምንጀምረው የኢትዮጵያ ብሔራዊ ቡድን ከሩዋንዳ ጋር ለሚያደርገው ጨዋታ ዝግጅቱን እያደረገ ይገኛል። በታንዛኒያ የታንዛኒያ ዝግጅቱን ትናንትም ከትናንትና በስቲያም ሲያከናውን ነበር። ምናልባትም ዛሬ የመጨረሻ ዝግጅቱን በታንዛኒያ አድርጎ ወደ ሩዋንዳ ያምራል።
አዎ፣ እንግዲህ ያው በገለልተኛ ሜዳ ላይ ነው የምንጫወተው። በመጀመሪያው ጨዋታ ከሩዋንዳ ጋር በታንዛኒያ ቤንጃሚን ሙካፓ ስቴዲየም ባደረግነው ጨዋታ 0-0 በሆነ ውጤት መለያየታችን ይታወሳል። ይህንን ተከትሎ እንግዲህ የመልስ ጨዋታ የሚኖረን ይሆናል ማለት ነው። ይህንን ተከትሎ እዛው ታንዛኒያ በመቀመጥ የኢትዮጵያ ብሔራዊ ቡድን ልምምዱን ሲሰራ ነበረ። ከዛ በኋላ የመጨረሻ ልምምዱን ትላንትና ከሰራ በኋላ ዛሬ ነሐሴ 25 ነው። ከ4 ቀናት በኋላ ነሐሴ 29 ከሩዋንዳ ብሔራዊ ቡድን ጋር የመልስ ጨዋታውን የሚያከናውን ይሆናል ማለት ነው። ይህንን ጨዋታ ለማድረግ በዛሬው ዕለት ወደ ሩዋንዳ የሚያቀና ይሆናል። ሩዋንዳ ሜዳዋ ተፈቅዶላታል። ከዚህ ቀደም ሜዳቸው ከታገዱ ሀገራት መካከል አንዷ እንደነበረች ይታወሳል። ይህንን ተከትሎ ወደ ስፍራው የሚያቀና ይሆናል ማለት ነው። የኢትዮጵያ ብሔራዊ ቡድን ዋሊያዎቹ በጣም ወሳኝ የሆነ ጨዋታ ነው የምናደርገው። አንድ ከሜዳችን ውጭ የምናደርገው ጨዋታ ነው። ሁለተኛ ደግሞ የሩዋንዳ ብሔራዊ ቡድን ጠንካራ ብሔራዊ ቡድን መሆኑንም የተመለከትንበት ነው። እንደውም ጨዋታው አንድ ቀን ሲቀረው ነበረ ታንዛኒያ የገባው። ስለዚህ ይህንን ጨዋታ ያለን አማራጭ ማሸነፍ ብቻ ነው። በጨዋታም ይሁን በፍጹም ቅጣት ምትም ይሁን ማሸነፍ ብቻ ነው ያለን እድል። ይህን ማሳካት ከቻልን አልጄሪያ ለምታዘጋጀው የቻን ሻምፒዮና የምናልፍ ይሆናል ማለት ነው። ብሔራዊ ቡድኑ በዛሬው ዕለት ከታንዛኒያ ተነስቶ ወደ ሩዋንዳ የሚያመራ ይሆናል ማለት ነው። መልካም እድል እንዲገጥማቸው ነው የምንመኘው።
ያው ጨዋታው በ29 ነው የሚከናወነው።
በ29 ከ5 ቀናት በኋላ የሚከናወን ይሆናል ማለት ነው።
ወደ ሌሎች የሀገር ውስጥ ጉዳዮች እንለፍ። ክለቦች አሁንም ተጫዋች አስፈርመው አልጨረሱም አይደል? ተጫዋቾችን ወደ ስብስባቸው እየቀላቀሉ ያሉ ክለቦች መኖራቸውን ሰምተናል። ሀዲያ ሆሳዕና ከነዚህ መካከል አንደኛው ነው። ከውጭ ሀገር ተጫዋች ወደ ስብስቡ መቀላቀሉን ሰምተናል።
ሀዲያ ሆሳዕና እንግዲህ ቀደም ሲልም ተጫዋቾችን ሲያስፈርም እንደነበር እናስታውሳለን። ባለፈው ሳምንት በሰራነው ፕሮግራም ላይም እንደዚሁ ሪችሞንድ ኦዶንጎን ከአዲስ አበባ ከነማ ማስፈረሙን ገልጸን ነበር። አዲስ አበባ ከነማ ምንም እንኳን በመጨረሻው ቀን የፕሪሚየር ሊጉ መዝጊያ ቀን መውረዱ ቢረጋገጥም ሪችሞንድ ኦዶንጎ ግን በግሉ በጣም ስኬታማ የሚባል ጊዜያትን ነበር በአዲስ አበባ ከነማ ማሳለፍ የቻለው። እሱን ማስፈረሙ ተረጋግጧል ሪችሞንድ ኦዶንጎን። ከዛ በተረፈ ደግሞ ስቴፈን ኒያርኮ የተባለ ተጫዋች እንደዚሁ ማስፈረሙ የሚታወስ ነው። አሁን ደግሞ ሌላ ሴኔጋላዊ ግብ ጠባቂ ማስፈረሙ ተረጋግጧል። ፓፔ ሰይዱ ኒዲያዬን ይባላል። ለአንድ ዓመት በሚቆይ የኮንትራት ውል ነው ሀዲያ ሆሳናን የተቀላቀለው። 1 ሜትር ከ93 ሴንቲሜትር እንደሚረዝምና 29 ዓመቱ እንደሆነ ነው ያገኘነው መረጃ የሚጠቁመው። ሶከር ኢትዮጵያ ሚን ዘግቦታል። በሀገሩ ክለቦች ኒያሪታሊ፣ ኢኤስ ጃራፍ እንደዚሁም ደግሞ ጄኔሬሽን ፉት ከተጫወተ በኋላ ባለፈው የውድድር ዓመት ወደ ዴንማርክ ሊግ በማምራት በሶስተኛ ሊግ ላይ የሚገኘውን ጃሜር ቡጉትን እዛ ቆይታ አድርጎ ነው አሁን ወደ ኢትዮጵያ በመምጣት ሀዲያ ሆሳናን የተቀላቀለው ማለት ነው። ለአንድ ዓመት የሚቆይ የውሰት ውል ይኖረዋል ማለት ነው።
አዎ፣ ሌላኛው የሀገር ውስጥ ዜናችን የምናደርገው የዓለም ከ17 ዓመት በታች ውድድር ይከናወናል። በዚያ ውድድር ላይ ሊዲያ ታፈሰ ውድድሩን እንድትመራ ከተመረጡ አርቢትሮች መካከል መሆኗ ተነግሯል። የዓለም የሴቶች ከ17 ዓመት በታች ውድድር በህንድ ነው የሚከናወነው። ፊፋ ደግሞ ያንን ውድድር የሚመሩ አርቢትሮችን መርጧል። ከጥቅምት 1 እስከ ጥቅምት 20 ድረስ ነው ውድድሩ በህንድ የሚከናወነው። በዳኝነት የሚያገለግሉትን አርቢትሮች ከተለያዩ ሀገራት ነው የመረጠው። 14 ዋና እንደዚሁም 28 ረዳት እንደዚሁም 16 የቪዲዮ ዳኞች በ VAR የሚያግዙ አርቢትሮችን መጥራቱ ተሰምቷል። ከአፍሪካ ሁለት ዳኞችን በ VAR እንዲያገለግሉ ጠርቷል። ከነዚህ ሁለት ሰዎች አንዷ ደግሞ ሊዲያ ታፈሰ መሆኗ ተሰምቷል።
ሊዲያ እንግዲህ ከቅርጫት ኳስ ተጫዋችነት ተነስታ ወደ ዳኝነቱ ከመጣች በኋላ የተጓዘችባቸው የስኬት መንገዶች በሙሉ እጅግ በጣም የሚገርሙ ናቸውና ምንም የቀራት ነገር የለም አይደለ? በጣም ትልልቅ የሚባሉ ደማቅ ታሪኮችን ያስመዘገበች ኩራታችን አዎ፣ ኩራታችን የሆነች ትልቅ አርቢትር ነች ሊዲያ ታፈሰና የአፍሪካ ዋንጫ፣ የዓለም ዋንጫ፣ የዓለም ወጣቶች ዋንጫ፣ ሁሉንም መምራት ችላለች።
መድረኮችን መርታለች።
አሁንም ከ17 ዓመት በታች የዓለም ዋንጫን እንድትመራ በቫር ዳኝነት እንድትመራ ተመርጣለች። ሁለት ብቻ ናቸው ከአፍሪካ የተመረጡት በቫር ዳኝነት video assistant referee የምንለው ላይ ማለት ነው። እና ከነዛ መካከል አንዷ ሆናለች። ከእሷ ሌላ ስዋቲኒ ወይንም ደግሞ ቀደም ሲል ስዋዚላንድ ትባል የነበረችው ሀገር ደቡብ አፍሪካ ውስጥ የምትገኘዋ የዛ ሀገር ዜግነት ያላት ቪያና ሊሺያ ሌላኛዋ ተመራጭ መሆኗን ከሊዲያ ታፈሰ ጋር ካፍ ትላንትና ባወጣው መግለጫ ለማረጋገጥ ችለናል። በጣም ይሄ ትልቅ ትልቅ የሚባል ስኬት ነው እና
አዎ፣ በዚህ ብቻ ደግሞ የሚገታ አይመስልም። በዚህ ውድድር ላይ የሚያሳዩት ብቃት ታይቶ ደግሞ በቀጣይ በአውስትራሊያ የሚደረገው የሴቶች የዓለም ዋንጫ አለ። በዚያ ላይ ተሳታፊ እንዲሆኑ ይደረጋል ተብሏል። ስለዚህ ይሄኛው ውድድር ወደዛ የሚያንደረድራት ነው የሚሆነው። ምንም እንኳን የመጀመሪያዋ ባይሆንም በዓለም ዋንጫ ለመዳኘት ግን ወደዛ የሚወስዳት ነው የሚሆነው።
አዎ፣ ቀጣይ ስኬቶቿ በጣም በጣም የሚገርሙ ስኬቶች ናቸው እየተጎናጸፈች የምትገኘውና ይሄ ለሊዲያ በጣም ትልቅ ስኬት ነው ማለት ይቻላል። በህንድ በሚካሄደው ውድድር ላይም መልካም ሁሉ እንዲገጥማት እንመኝላታለን ማለት ነው። ወደ ሌላኛው የሀገር ውስጥ መረጃችን እናምራ። በአፍሪካ ሻምፒየንስ ሊግ ላይ ተሳታፊ የሚሆነው የቅዱስ ጊዮርጊስ ክለብ እንደዚሁ የወዳጅነት ጨዋታ አድርጓል ከሜሪክ ክለብ ጋር፣ ከሱዳኑ ኤልሜሪክ ጋር ማለት ነው። የእሱ ያው ሜዳው ላይ መጫወት ስለማይችል ባህር ዳር ላይ ነው ጨዋታውን የሚያደርገው። ኤልሜሪክ ከጥቂት ቀናት በፊት ወደ ኢትዮጵያ በመምጣት ልምምዱን ሲሰራ መቆየቱ ይታወሳል። ከዛ በኋላ ትላንትና በክቡር ይድነቃቸው ተሰማ አካዳሚ ቢሾፍቱ ላይ ከቅዱስ ጊዮርጊስ ጋር የወዳጅነት ጨዋታውን አድርጎ ነበረ። በዚህ ጨዋታ ላይ የቅዱስ ጊዮርጊስ ክለብ እንግዲህ 3-1 በሆነ ውጤት ድል ማድረግ ችሏል ማለት ነው ኤልሜሪክን። ለቅዱስ ጊዮርጊስ አማኑኤል ተርፋ፣ ይሄ ልጅ ከ B ቡድን አድጎ በዘንድሮ የኢትዮጵያ ፕሪሚየር ሊግ ላይ እየተቀየረ እየገባ ጥሩ የሚባል እንቅስቃሴ ሲያደርግ የተመለከትነው ተጫዋች እንደሆነ እናስታውሳለን። ቀዳሚዋን ጎል ነው ከመረብ ማሳረፍ የቻለው። ከዛ በኋላ በዘንድሮ የውድድር ዓመት ክለቡን የተቀላቀለው ቢኒያም በላይ እንግዲህ ከድሬዳዋ ተነስቶ በመከላከያ አድርጎ መከላከያ ዘንድሮ ነው የተጫወተው። ከዛ በኋላ በንግድ ባንክ B ቡድን አድጎ ወደ አውሮፓ ተጉዞ ተጫውቶ መመለሱ እናስታውሳለን። ከአውሮፓ መልስ በመከላከያ ቆይታውን አድርጎ ነበረ። ለአዲሱ የውድድር ዘመን ደግሞ ቅዱስ ጊዮርጊስን ተቀላቅሏል። ቢኒያም በላይ ሁለተኛዋን ጎል ማስቆጠር ችሏል። ሶስተኛዋን ጎል እስማኤል ጎሮ አጎሮ በፍጹም ቅጣት ምት ማስቆጠር ችሏል። ይሄ በጣም መልካም የሚባል ነገር ነው ለቅዱስ ጊዮርጊስ። ቀደም ሲል ከሲምባ ጋር እንደዚሁ ሲምባ የተመሰረተበትን 85ኛ ዓመቱን በዓል ክብረ በዓል ሲያከብር ወደዛ ተጉዞ የወዳጅነት ጨዋታ አድርጎ ተሸንፎ መመለሱን እናስታውሳለን። ከፊቱ ላለበት ጨዋታ ግን ይህንን ማድረጉ ለቅዱስ ጊዮርጊስ እጅግ በጣም መልካም የሚባል ነገር ነው። ፋሲል ከነማ ሌላኛው በኮንፌዴሬሽን ካፕ ተሳታፊ የሆነ የሚሆን ክለብ ነው አገሪቷን ወክሎ። ነገር ግን እስካሁን ድረስ ምንም አይነት የወዳጅነት ጨዋታ በዚህን ያህል ደረጃ ላይ ማድረግ አልቻለም። ይሄ ምናልባት የቅዱስ ጊዮርጊስ አካሄድ ለፋሲል ከነማዎች ጥሩ መልእክት የሚሰጥ ይመስለኛል። እንደውም የቡድኑ ዋና አሰልጣኝ ኃይሉ ነጋሽ ቲጋና ከክለቡ ገጽ ጋር የፌስቡክ ገጽ ጋር ባደረገው ቆይታ እንደዚህ አይነት ነገሮች እስካሁን ድረስ ትልቁ ልምምዳችንን አስቀድመን ጀምረናል። ባህር ዳር ነው እየተዘጋጁ የሚገኙት። ነገር ግን ትልቁ ችግር የሆነብን የወዳጅነት ጨዋታዎችን አለማድረጋችን ነው። እዛው ባህር ዳር ላይ ከሚገኙ ትንንሽ ክለቦች ጋር ነው ጨዋታችንን ስናደርግ የነበረው የወዳጅነት ጨዋታዎች። Even ልክ እንደኛው ወደ pre-season ዝግጅት ከገቡ ክለቦች ጋር ራሱ ጨዋታ አላደረግንም። ይህንን ለማድረግ ጥረት እያደረግን ነው። ውድድሩ ሊጀመር 10 ቀናት ብቻ ነው የሚቀሩት የሚል አስተያየቱን እንደዚሁ ትላንትና መስጠቱ ይታወቃል።
አዎ፣ የአቋም መለኪያ ጨዋታዎች ጥቅማቸው ይታወቃል አይደል? ማሸነፍ መሸነፍ አይደለም። በአቋም መለኪያ ጨዋታዎች ላይ ግብ ተደርጎ ወደ ጨዋታዎቹ የሚካሄደው በቀጣይ ለሚኖር ጨዋታ መንደርደሪያ እንዲሆን ነው። የቡድኑን ቅንጅት፣ ድክመት፣ ጥንካሬ በደንብ ለመለየት ነው። በእንደዚህ አይነት ከአንድ ውድድር ዘመን ወደ ሌላ መሸጋገር በሚኖርበት ጊዜ ደግሞ ክለቦች ተጫዋቾቻቸውን ለቀዋል፣ አዳዲስ ተጫዋቾችን አምጥተዋል። የአዲስ የቡድን ቅንጅት መፍጠር ይኖርባቸዋል። የሰሩት ቡድን ምን ያህል ውጤታማ ሊሆን ይችላል የሚለውን የሚገመግሙበት አጋጣሚ ነው የሚፈጥረውና ቅዱስ ጊዮርጊስ ያንን ማድረጉ ለቀጣዩ ጨዋታ ተጋጣሚውን በደንብ ለመፈተን ያግዘዋል። ይህ ሁሉ ጊዜም ቢሆን የሚነሳ ነገር አለ አይደል? የአቋም መፈተሻ ጨዋታዎች ከጥቅማቸው ነው የሚያደለው። ምንም እንኳን አንዳንድ ጊዜ ገንዘብ እንድታወጣ ምናምን ሊያስገድድ ይችላል እንደ ሁኔታው። ይሄኛው አጋጣሚ ለቅዱስ ጊዮርጊስ በመልካም የተፈጠረለት አጋጣሚ ሆኖ እሱን ተጠቀመበት። ግን አንዳንድ ጊዜ ገንዘብም አውጥተህ ጭምር የወዳጅነት ጨዋታዎችን ታደርጋለህ አይደል? እንደዚህ አይነት ነገሮችን ማድረግ በጣም ጥሩ ነው።
አዎ፣ ይሄ ምንም ጥርጥር የሌለው ጉዳይ ነው። ጥቅሙም ከፍ ያለ ነው። በዛ ላይ ደግሞ ቅዱስ ጊዮርጊስ እንግዲህ 1995 ላይ የኢትዮጵያ ፕሪሚየር ሊግን ዋንጫ ካነሳ በኋላ የመጨረሻዋ ቀን ላይ በአሰልጣኝ ስዩም ከበደ እየተመራ፣ እንደዚሁም ነፍሱን ይማረውና በመንግስቱ ወርቁ አማካሪነት እየተመራ ዋንጫ ካነሳ በኋላ በፕሪሚየር ሊጉ ላይ ከዛ በኋላ የውጭ አሰልጣኝ ነው ሲጠቀም የቆየውና በዚሁ ነው የሚቀጥለው ወይንስ ዘንድሮ ሻምፒዮን ያደረገውን ዘሪሁን ሸንገታን በቋሚነት ቀጥረዋል በዋና አሰልጣኝነት የሚሉ ነገሮች ሲነሱ ነበረ። እንደዚህ አይነት ነገሮች ያለመረጋጋት ነገርን ይፈጥራሉ። አሁን ቅዱስ ጊዮርጊስ አሳውቋል። ዘሪሁን ሸንገታ በዋና አሰልጣኝነት ይቀጥላል። ይሄ ደግሞ ስራህን ተረጋግተህ እንድትሰራ ያደርግሃልና አሁን እየተጓዘበት ያለው መንገድ መልካም የሚባል ነው። ያሉትን coaching staff ኦችንም ስትመለከት ክለቡን በሚገባ የሚያውቁት ነው። ዘሪሁን እዛው ክለብ ውስጥ ያደገ፣ እዛው ክለብ ውስጥ ያሰለጠነ ነው። እንደዚሁም ደግሞ ረዳቱንም ደረጀ ተስፋዬ ወይም አንገቴንም ስትወስደው ከ B ቡድን ጀምሮ እየተጫወተ ያደገ፣ ወጣት ቡድኑንም እያሰለጠነ ያደገ ነው። አሁን ደግሞ ከዘሪሁን ሸንገታ ጋር በረዳትነት ሰርቶ ሻምፒዮን መሆን የቻለ ነው። እነዚህ መንገዶች ስትመለከታቸው ቡድኑ ተረጋግቶ እየተጓዘ ያለበትን መንገድ ትመለከታለህ እና እንደዚህ አይነት መረጋጋት ለቀጣይ ሂደት ጥሩ መንገድ የሚከፍት ይሆናል። የሻምፒየንስ ሊጉም የኮንፌዴሬሽን ካፑም ጨዋታ ሊከናወን የ9 ቀናት እድሜ ብቻ ነው የቀሩት። መስከረም 1 ቀን ነው ይህንን ጨዋታውን የሚያደርገው ቅዱስ ጊዮርጊስ። እያደረጋቸው ያለው የወዳጅነት ጨዋታዎች አቋሙን በሚገባ እንዲፈትሽ ያስችለዋል ብለን እናስባለን።